ንስሐ ባለማሟላቴ፣ የተሰጠኝን ስርዓት ባለመፈጸሜ ችግር ገጥሞኛል። ይሄም ችግር ትልቅ ችግር ነው የነበረው። ወደ ጸበሉ ከገባሁ በኋላ በቀጥታ ከፊቴ ላይ ቆሞ ይታየኛል እሱ። አሁንም ቅድም የተናገርኩት ቃል ለምንድነው የሰጠሁን የተናገርኩትን ቃል ያልፈጸምክ ብሎ ሶስት ጊዜ ደጋግሞ ጠየቀኝ። ጥፋቴን ተናገርኩ። ስለ ልጆቼ ብለህ ማረኝ፣ መድረክ ላይ ወጥቼ መሰክራለሁ፣ የአሁኗን ብቻ ማረኝ አልኩ። በጭራሽ አትማርም፣ ናና ውሰደው አለው። ማነው የሚወስደኝ ብዬ ነበር ቀና ብዬ አየሁ። ቀና ብዬ ሳይ ግን ያልጠበቅኩት ነገር ነበር። መላከ ሞት ነው ሊወስደኝ ነበር።
እንግዲህ የመጀመሪያው የመጋቢት 7 ጉዞ ከኛ ጋር አድርገን 8 እዚህ ገብተን በ9 ስገባ ከዚህ በፊት ስትመጣ እንግዲህ ያልጨረስከውን ቀኖና ነው እንግዲህ ጠብቆ ያሳየው። ሰው ይረሳል፣ እግዚአብሔር የነገሩትን የማይረሳ የለመኑትን የማይነሳ ነው የሚለውና ስለዚህም ያችን ቀን ጠብቆ እንግዲህ እዚህ ውስጥ ካሳየ በኋላ ሲኦልን እንዴት አንተ ታየዋለህ? ይህንን የሚመለከት ህዝብ በምን መልኩ አንተ እስቲ አንተ በምትችለው አቅም ለማስረዳት ያህል ሲኦል ስንላቸው እንደው ድርሰት የሚመስላቸው እንደው ቄሶች እንዲሁ አባቶች ተሰብስበው የጻፉት ብለው የሚያወሩም አሉና እንደው አንተ በአይና ያየኸውን እስቲ ይህንን ለተመልካች ብትገልጥልን።
አዎ፣ መጀመሪያ ምንድነው የሆነው? እኔ ነፍሴ እና ስጋዬ ከተለያየች በኋላ መጀመሪያ ያየሁት እናትና አባቴ የሉም በህይወት፣ እነሱን ነው ያሳየኝ። በህይወት እንዳሉ ነው ያየኋቸው። በቃ አገኘኋቸው። በቃ እንደ ማውራት ሁሉ አውርቻለሁኝ ማለት ይቻላል እናትና አባቴ። ወዲያው ግን በማይክሮ ሰከንድ ጠፉብኝ። እነሱ ከጠፉብኝ በኋላ ነው፣ ቀጭን መንገድ ነው፣ በጣም ረዥም ነው። በዛ መንገድ ውስጥ ነው የሄድኩት። በጣም ቀጭን መንገድ ነች። በቃ ከሄድኩ በኋላ ግን ያለው ነገር ምንድነው? እሳት ነበልባል የሚመስል ወደ እመቤቴ የተቀየረው። ወዲያው ግን እመቤቴን ደጋግሜ ጠርቼ ስለነበር ምሕረት አደረገችልኝ። ተው ያንተም አይደለም ቀኑም አይደለም አለችው።
በለቅሶ በዋይታ ፊትሽ ወደቅ ያለው ሐዘኔን ጭንቀቴን ለማን እነግራለሁ? ችግሬን ጉዳቴን ለማን አዋያለው? እመቤቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በመላው ዓለም ሀገር የምትኖሩ ውድ የኦርቶዶክስ እምነት ተከታዮች በያላችሁበት ሀገርና ሰዓት አቆጣጠር በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ቸርነቱ የማያልቅበት አምላካችን እግዚአብሔር ወዶና ፈቅዶ ዛሬ ድረስ አድርሶናልና ስሙ የተመሰገነ ይሁን። ዛሬም እንደተለመደው ለእናንተ ወደ እናንተ የሚሆነውን መርሃ ግብር አዘጋጅተናል። የእግዚአብሔርን ማዳን የሚጠባበቁ በዚህ ቅድስናው ስፍራ ላይም የሰማዕቱ የቅዱስ ጊዮርጊስ ተአምሩ የተገለጠላቸው የተደረገላቸው የድነት ምስክርነትን የሚሰጡበት ልዩ መርሃ ግብር ነው። ዛሬም የምንገኘው እንግዲህ በአራተኛ ዙራችን በርሜል ቅዱስ ጊዮርጊስ ቅጥረ ቤተ ክርስቲያን ውስጥ እንገኛለን። በዚህ ስፍራ ላይ እንግዲህ ጠበሉን ተጠምቀው ከተደረገላቸው መካከል እንግዳ ወደ እናንተ ይዘን ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዘን እንግዲህ ዛሬ እግዚአብሔር ወዶና ፈቅዶ ደግሞ የሰማዕቱ የቅዱስ ጊዮርጊስ ተአምር የተገለጠበትን ከወንድማችን ጋር ቆይታ እናደርጋለን። ወንድማችን ስምህን እንደዚሁም ደግሞ የስራህን የስራ ቆይታ እንደዚሁም ደግሞ ወደዚህ ስፍራ ላይ እንዴት እንደመጣ ምን ያህል ጊዜ እንደመጣ ብትነግረን።
ስሜ ዳዊት ታምራት ይባላል። የመጽሐፍ ስሜ ሀብተ ስላሴ ነው። የምኖረው ጎንደር ከተማ ቀበሌ 14 ቅዱስ ገብርኤል ቤተክርስቲያን አካባቢ ነው። እዚሁ ቅዱስ ጊዮርጊስ ገዳም በርሜል ጊዮርጊስ ከ10 ጊዜ ያላነሰ ተመላልሻለሁ ምዕመናንን እያዝኩ። ሆኖም ለመጨረሻ ጊዜ የመጣሁት 2016 መጋቢት ወር ላይ ነው። ያኔ በመጣሁበት ሰዓት ንስሐ ገብቼ አደሬን ጨርሼ ስርዓቴን ሁሉ አሟልቼ ነበር ወደ ቅዱስ ጊዮርጊስ ጸበል እየገባሁት የነበረው።
ከዛም ነው እንግዲህ ይሄ ታምር ሊመጣ የቻለውና የዛሬ አመት የተሰጠኝን ንስሐ ባለማሟላቴ፣ የተሰጠኝን ስርዓት ባለመፈጸሜ ችግር ገጥሞኛል። ይሄም ችግር ትልቅ ችግር ነው የነበረው። ወደ ጸበሉ ከገባሁ በኋላ ሰማዕቱ ቅዱስ ጊዮርጊስ ለመፈወስ ከመምጣቱ በፊት ነው እኔ ነፍስና ስጋዬ እየተለያየው። በዚህም ቀጥታ ወደ ራሱ ወደ ቦታው ነበር የወሰደኝ፣ ወደ ሲኦል። ምንም ለመለየት በማልችለው ሁኔታ ላይ ትልቅ ላይኔ ላይምሮዬ ትንግርት የሆነ ቦታ ውስጥ ነው የወሰደኝ የነበረውና ለምንድን ነው የነገርኩህን ያልኩህን ተግባር ያላሟላህ ያልፈጸምክ ለምንድን ነው ብሎ ጠየቀኝ። አይ ተሳስቻለሁ፣ ይቅር በለኝ እባክህ፣ ይቅር በለኝ ስለ ልጆቼ ብለህ፣ ሶስት ልጆች አሉኝ። በተከታታይ የልጆቼ ስም ሁሉ ጠራሁ። ምንም ጭራሽ ምሕረት ሊደረግልኝ አልቻለም። ለምንድን ነው የተሰጠህን ነገር ተግባርህን ያላሟላኸው? እንግዲህ ከዛ በኋላ ንስሐ ገብቼ በርሜል ደርሼ ከሄድኩ በኋላ ቢያንስ ከሰባት ጊዜ በላይ ተመላልሻለሁ። ግን ማዮርዳኖስ ብቻ ነው እየገባሁ የተመላለስኩት እንጂ በርሜል ጸበል ውስጥ አልገባሁም ነበር። ሆኖም ግን አሁን በዚሁ ስርዓት ከኤልሻዳይ የማህበር ጉዞ ጋር መጥቼ መጋቢት 9 ነው፣ መጋቢት 9 ቀን ነበር በርሜል ውስጥ የገባሁትና ልክ እንደገባሁ ነው ይሄ ተአምር የመጣው። ምንድነው የሆነው? ጸበሉ መጥቶኛን ከመጸበሉ በፊት ነው እኔ ነፍሴ ከስጋዬ ጋር እየተለያየችው። በቀጥታ ከፊቴ ላይ ቆሞ ይታየኛል እሱ። አሁንም ቅድም የተናገርኩት ቃል ለምንድነው የሰጠሁን የተናገርኩትን ቃል ያልፈጸምክ ብሎ ሶስት ጊዜ ደጋግሞ ጠየቀኝ። ጥፋቴን ተናገርኩ፣ ስለ ልጆቼ ብለህ ማረኝ፣ መድረክ ላይ ወጥቼ መሰክራለሁ፣ የአሁኗን ብቻ ማረኝ አልኩ። በጭራሽ አትማርም፣ ናና ውሰደው አለው። ማነው የሚወስደኝ ብዬ ነበር ቀና ብዬ አየሁ። ቀና ብዬ ሳይ ግን ያልጠበቅኩት ነገር ነበር። መላከ ሞት ነው ሊወስደኝ የመጣው። በጣም ጥቁር ነው፣ በጣም ያስፈራል፣ ቀንድ አለው። በጣም የሚያስፈራ ትልቅ ነገር ነውና በቃ አይ ብዬ እመቤቴን ጠራሁ። ደጋግሜ ነው እመቤቴን የጠራኋት። እመቤቴን ስጠራት ግን ያ ሊወስደኝ መጥቶ የነበረው በአንዴ ነው መልኩ የተቀየረው። እመቤቴ ሆነች በሱ መልክ ፈንታ። ተወው፣ ያንተም አይደለም ቀኑም አይደለም ተወው ብላ ምሕረት አደረገችልኝ። ሰማዕቱ ምሕረት አደረገልኝ። ይሄ ነው ምስክሬ። እንግዲህ የምስክርነት ቃሌ ይሄ ነው።
እንደው ያው የሰው ልጅ በዚህ ምድር ላይ ሲኖር ጣዕመ መንግስተ ሰማያትና መሪረ ገሃነመ እሳትን ያውቅ ዘንድ መጻሕፍትን እንዲማር ተቀምጦልናል። ደግሞ በተጨማሪ በዚህ ዘመን የዕለተ ምጽአት ፍጻሜ በሚመስልበት ዘመን ላይ ደግሞ እግዚአብሔር ለልጆቹ መዳኛ ስፍራ አዘጋጅቶ ይሄ ጠበል ራሱ አስተማሪ ነው። ነፍስ ከስጋ ለይቶ ሲኦል ምን እንደምትመስል ገነት ምን እንደምትመስል የሚያሳይ ነውና እንግዲህ የመጀመሪያው የመጋቢት 7 ጉዞ ከኛ ጋር አድርገን 8 እዚህ ገብተን በ9 ስገባ ከዚህ በፊት ስትመጣ እንግዲህ ያልጨረስከውን ቀኖና ነው እንግዲህ ጠብቆ ያሳየው። ሰው ይረሳል። እግዚአብሔር የነገሩትን የማይረሳ የለመኑትን የማይነሳ ነው የሚለውና ስለዚህም ያችን ቀን ጠብቆ እንግዲህ እዚህ ውስጥ ካሳየ በኋላ ሲኦልን እንዴት አንተ ታየዋለህ? ይህንን የሚመለከት ህዝብ በምን መልኩ አንተ እስቲ አንተ በምትችለው አቅም ለማስረዳት ያህል ሲኦል ስንላቸው እንደው ድርሰት የሚመስላቸው እንደው ቄሶች እንዲሁ አባቶች ተሰብስበው የጻፉት ብለው የሚያወሩም አሉና እንደው አንተ በአይና ያየኸውን እስቲ ይህንን ለተመልካች ብትገልጥልን።
አዎ፣ መጀመሪያ ምንድነው የሆነው? እኔ ነፍሴ እና ስጋዬ ከተለያየች በኋላ መጀመሪያ ያየሁት እናትና አባቴ የሉም በህይወት፣ እነሱን ነው ያሳየኝ። በህይወት እንዳሉ ነው ያየኋቸው። በቃ አገኘኋቸው። በቃ እንደ ማውራት ሁሉ አውርቻለሁኝ ማለት ይቻላል እናትና አባቴ። ወዲያው ግን በማይክሮ ሰከንድ ጠፉብኝ እነሱ። ከጠፉብኝ በኋላ ነው ቀጭን መንገድ ነው፣ በጣም ረዥም ነው። በዛ መንገድ ውስጥ ነው የሄድኩት። በጣም ቀጭን መንገድ ነች። በቃ ከሄድኩ በኋላ ግን ያለው ነገር ምንድነው? እሳት ነበልባል የሚመስል ከፀሐይ በጣም በቃ በጣም ያንጸባርቅ ሆኖ ግን በጣም እሳት ነገር ነው ያለው። በቃ አይኔ ላይ ጨረሩ ራሱ በጣም እንትን ነው፣ ከባድ ነገር ነው። ልቋቋመው ለእንትን ላለው ልለው አልችለው ነገር ነው። እሳት አይነት ነገር ነው የሚመስለው። ያን ሰዓት ላይ ነው ለኔ ብቻ ምንድነው ሰማዕቱ በርቀት እንትኑ ብቻ የሚታየኝ ገድሉ የቆመበት ያለው ነገሩ ብቻ ነው የሚታየኝና ሌላው ነገር ግን በርቀት የሚታየኝ ነገር ከአካባቢ የማያቸው ነገሮች በሙሉ ግን እንዳሁኑ እንዳልኩት ነው። በቃ የሚነድ እሳት ያለበት ነገር ነው የሚታየኝ በቃ የነበረው።
ተመልካቾቻችን እንግዲህ በዚህ በመዝገበ ጸሎት መንገደ ሰማይ ላይ ስናይ የሁለት ነፍሳት ጉዞን እናያለን። መልካም የሰራች ነፍስ ጉዞዋ እንዴት እንደሆነና በምድር ሳለች ግብሯ የከፋ የሆነች ነፍስ ደግሞ ከምድር ወደ ሰማይ በምታደርገውን ጉዞ በሰፊው ግልጥ አድርጎ ያስቀምጥልናል። ቢቻላችሁ መዝገበ ጸሎት ላይ መንገደ ሰማይና ራእይ ማርያምን ሁላችሁም ተመልከቱት ወዳጆቼ። እንግዲህ ነፍስ ከስጋ ስትለይ ቀጭን መንገድ አለች ይላል። ይኸውም እንደ ፈረስ ጭራ እየቀጠነ ነው፣ በሰው ዓይን የማይታይ በመላእክት ዓይን የምታይ ይላል። እነሆ ቀኙ የእሳት ባህር፣ ግራው የእሳት ባህር ነው ይላል። ለእሳትስ ስፍር አለው ወዳጆቼ። በሲኦል ያለ እሳት ግን ምድር ከምንጠቀምበት 7 እጥፍ እንደሆነ አባቶቻችን በመንፈስ ቅዱስ ተቃኝቶና ተመርተው በመጽሐፋችን ላይ አስቀምጠውልናል። ዛሬም ከዚህ እሳት ሳለን ለመዳን በምድር ሳለን ነው መልካም ስራን መስራት። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 6 ቁጥር 7 ላይ እግዚአብሔር የሚዘበትበት አምላክ አይደለም ይላል። ሁሉም ግን የዘራውን ያጭዳል ነው የሚለው ወዳጆቼ። እንግዲህ በምድር ሳለን በዚህ ዘመን ላይ የትኛውም ያላገኘውን እድለኞች ነን ወዳጆቼ። እዚህ ቦታ ላይ መጥቶ ይህን በረከት ማግኘት እነሆ መልካም ባለመስራት ቅጣት ቦታ ይሄ ነው፣ መልካም ስትሰራ ደግሞ መኖሪያ ደግሞ ተድላ ይሄ ነው ብሎ እንደሚያሳየው ሁሉ እንግዲህ ወንድማችን በዚያ ውስጥ ገብቶ ያየው እንግዲህ በጣም አስፈሪ መንገድ ሲኦል ምን ያህል አስጨናቂ እንደሆነና እንግዲህ ንሱ እቺን ነፍስ ውሰዱ ይላል። እዛው መጽሐፍ ላይ ስታነቡ ምን አጎደልኩብሽ፣ ለምን በደልሽ ብሎ ያቺን ነፍስ ይጠይቃታል። በዚህ ጊዜ የምትናገረው ስለምታጣ ይላል። ከዛ በኋላ ጸጸት የለም። እንዲህ ባለማድረግ ይቅርታ አድርግልኝ ብሎ ማለትም አይቻልም፣ በምድር ሳለ ነውና። እንግዲህ ንሱ እቺን ነፍስ ውሰዳት ይላል። በዚያ ጊዜ መልአከ ሞት መጥቶ ነጥቆ ይወስዳታል ይላል። በሚያስፈራ ፊቱና ጥፍሩና ቀንዱ ለዛች ነፍስ ይገለጣል ነው የሚለው ወዳጆቼ። መጽሐፉን በደንብ አድርጋችሁ አንብቡት። እንግዲህ ከዚያ በኋላ ውሰዳት ብሎ ባለቧን ጊዜ እመቤታችን ናት የደረሰችልን።
አዎ ውሰዳት እና በልና ውሰደው ሲል ማን ነው የሚወስደኝ ብዬ ቀና ብዬ ባየሁበት ሰዓት ከባድ ነው ማለት እንጃ አውሬ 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 የማይገልጸው ነው። ፊቱ ቀንድ አለው፣ ምን አለው፣ አይኑ ትልልቅ ነው። እሱ ነው ሁለት እጁን አንስቶ ክንዴን ይዞ ሊያነሳኝ ሲል ነው ፊቱ ባንዴ ወደ እመቤቴ የተቀየረው። ወዲያው ግን እመቤቴን ደጋግሜ ጠርቼ ስለነበር ምሕረት አደረገችልኝ። ተው ያንተም አይደለም ቀኑም አይደለም አለችው። ተመለስኩ።
የሚደንቅ ነው ወዳጆቼ። እንግዲህ አሁንም እዛው መጽሐፍ ላይ ስታነቡ ነፍስ በጭንቀት ውስጥ ሆና የመብርሃንን ስም ስትጠራ ይላል። እነሆ ልጄ ወዳጄ ወይ በዚያ ያለች ነፍስ ስሜን ትጠራለችና እባክህን ልጄ ወዳጄ ወይ ስለ ስሜ ብለህ አሳርፍ ብላ ትጠይቀዋለች። ስለ እናቴ ብላችሁ እቺን ነፍስ ጥቂት አሳርፏት ብሎ ይናገራል። ስለ እመብርሃን ከስቃይ ትንሽ ታርፋለች ይላል ወዳጆቼ። ዛሬም ሳለን በምድር ደግሞ ምንማጸናት ማምላክ ወላዲተ አምላክን እንግዲህ በስምሽ የጠራ የዘከረ የተማጸነ የሲኦልን ደጅና በር አላሳየውም ያንን አሻግረዋለሁ ብሎ በገባላት ቃል ኪዳን መሰረት እንግዲህ ዛሬ የተሰጠን እድሜ ለንስሐ ነው። ቀኑ ገና ነው ተው ስትል እንግዲህ እድሜ ለንስሐ ተሰጥቶን ነው ወዳጆቼ። ዛሬም እኛ ልንበላበት ልንጠጣበት ልንጨፍርበት አይደለም እድሜ የተሰጠን ወዳጆቼ። እድሜ ለንስሐ ሲሰጠን ዓመተ ምሕረት በጨመረ ቁጥር ሁላችንም ወደ መቃብር እየቀረብን መሆኑን ልብ ልንል ልናስተውል ይገባል ወዳጆቼ። ስለዚህም እድሜ ለንስሐ ተሰጥቶናል። በዚህ በንስሐ እድሜያችን ላይ ደግሞ መልካም ስራ ልንሰራ ይገባል። መልካም ስራ ካልተሰራ እምነት ያለ ምግባር፣ ምግባር ያለ ሃይማኖት የሞተ ነውና፣ ስለዚህም እምነት አለን፣ እንሰማለን፣ የሚሰማ አለ፣ የሚናገር አለ፣ ምግባር ግን የለም ወዳጆቼ። የምግባር ሰው ያድርገን። ስለዚህም ነው ዛሬ በዚህ ቦታ ላይ መተን ይሄ የምናየውን ተአምረኛውን የበርሜል ቅዱስ ጊዮርጊስ ዓለም እስከ ዓለም ተነቃንቆ እግዚአብሔር የፈቀደለት በዚህ ቦታ ላይ እየመጣ እየተጠመቀ የነፍሱና የስጋውን እያየ ከስጋ ደዌ እየዳነ በተጨማሪ ደግሞ በነፍሱ የሚቀመጥለትን ቅጣት አይቶ ንስሐ ገብቶ ታጥቦና ተዘጋጅቶ እንዲኖር ሞት አይቀርም ወዳጆቼ። ስለዚህ ተዘጋጅተን እኛም እንድንጓዝ እግዚአብሔር አምላክ ሁላችንም እድሜ ለንስሐ ያድለን። እንግዲህ በዚህ ቦታ ላይ እንግዲህ ምን ያህል ጊዜ ተጠመቅ?
አዎ፣ ማለት እዚህ ላይ አሁን ምንድነው ከ2015 ጀምሬ ነው የምመላለሰው። እኔ ያው እዚህ ውስጥም የገባሁት እኔ ቅርብ ነኝ ብዬ ራሴን ስላሰብኩ ነው። ለመጸበልም ለተለያየ ነገርም ሰዎችን ይዤ ስለምመጣ ለነገሩ ቅርብ ነኝ ብዬ አስቤ ነው እዚህ ውስጥ የገባሁት። እና ወገኖቼ ቅርብ ነን ብለን አስበን ጥፋታችን ብዙ ነው። እና ስለዚህ ለምን ያክል ነው ቢባል እኔ ቁጥሩ ከ10 ምናምን ጊዜ በላይ ተመላልሻለሁ ሰዎችን ይዤ። ለመጸበል የገባሁበት አንድ ጊዜ ነው በርሜል ውስጥ የገባሁት። ከዛ በኋላ ማዮርዳኖስ ብቻ ነበር የምገባው። ያው ጊዜ አይኖረኝም ለመግባትም ምንድነው አንድ ቀን መጥቼ አንድ ቀን አድሬ ነው የምመለሰው ሰዎችን ጥዬና ንስሐ ስለሚያስፈልገኝ በመጣሁበት ሰዓት ብቻ ሌሊቱን ወይም ማዮርዳኖስ እገባለሁ። አለዚያ ግን የተገኘውን ነገር ጸበልም ምንም ቀምሼ ነው የምመለሰው። ለምን ማታ ነው የምገባው 11 ሰዓት አካባቢ፣ ጠዋት ተመልሼ መሄድ አለብኝ። እንደዛ እያልኩ ነው የቆየሁት። ረዘም ያለ ጊዜ ሲኖረኝ ብቻ ነው እንግዲህ ወደ ለመጸበል የምዘጋጀው። ካልሆነ ግን ተጉዤ ያው ኪሎ ሜትሩ ይታወቃል። እዚህ 10 ሰዓት 11 ሰዓት ነው የምገባው። አድሬ ጠዋቱኑ ቤተክርስቲያኑ ሳልሜ ነው ተመልሼ የምሄደው። ይሄ ነው ክፍተት አምጥቶብኝ ለዚህ ደረጃ ያበቃኝ።
መልካም። አሁን በእኛ ባደረግከው ጉዞ ላይ ደግሞ ያው ከዚህ በፊት በማጓጓዝ ነው በስራ፣ አሁን ደግሞ ለመጠመቅ ነው የመጣኸውና ልብህን ሰብስበ እንግዲህ የመጀመሪያ ቀን ስትገባ ይሄን አሳይቷል። አሁን እዚህ ከኛ ጋር ከመጣ ስንት ቀን ተጠመቅ?
ሶስተኛዬ ነው ዛሬ፣ ሶስተኛዬ ነው። ምንድነው የሆነው? ይሄ ነገር ካጋጠመኝ በኋላ ተመልሼ የንስሐ አባቴን ፈለኳቸው፣ እሳቸውን አማከርኩ። አዎ አይ ተሳስተሃል ወይ እንደመጣህ ለኔ መንገር ነበረብህ። ስለዚህ ምንድነው የሚሻለኝ? አሁን እኔ መግባት ፈልጌ ነበር፣ እንደገና ምንድነው ማድረግ ስላቸው ጥሩ የተሰጠህን ስግደትና ጾምህን ስላላከናወንክ ነው። ስንት ነበር የተሰጠ ስግደት አሉኝ። 64 አልኳቸው። ስለዚህ በቃ አሁን በቀን 200 ስገድ፣ 41 ጊዜ ኪርያላይሶን በል፣ ስትጀምር 3 ጊዜ አቡነ ዘበሰማያት አቡነ ዘበሰማያት በል፣ ስትጨርስ 3 ጊዜ አቡነ ዘበሰማያት በል፣ 200 ስግደት በቀን ስገድ አሉኝ። ያንኑ ቀን በጣም ልቤ ስለጓጓ እንግዲህ ከሞትኩም ልሙት ካልሆነም ግን ሁኔታውን መጨረሻውን ማወቅ አለብኝ ብዬ 200 ስግደት በሌሊቱ ተነስቼ ሰግጄ በሚል ገባሁ። እንደገና በገባሁበት ሰዓት ምንም እንትን ያለ ነገር ነው፣ ከባድ ነገር ነው የታየኝ። አሁን ዛሬ በሶስተኛው ግን ቀጥታ ሁለቱንም ነገሮች አሳየኝ። ቀጥታ ሲኦልንም አሳየኝ፣ መልካሙንም ቦታም አሳየኝ። ጥሩ ስትሰራ ሁለቱንም በጥሩ ምግባር አሳየኝ። እንግዲህ የትኛው ጥሩ ሰርቼ ቢሆን ኑሮ መጀመሪያ ወደ የትኛው አመራ እንደነበር አሳየኝ አሁን ዛሬ። ለዚህም ነው ይሄን ነገር መጥቼ እንትን ያደረኩትና አዎ መጀመሪያ የወሰደኝንም ቦታ በትንሹ አስጎበኘኝ። መጥፎ ነገር ሳደርጋቸው የነበሩትን ከጓደኞቼ ጋር የነበረው ነገር በሙሉ ቀጥታ እንደገና መልሶ ደግሞ ወደ እሱ ቦታ ወሰደኝ፣ ወደ ተከበረው ቦታ የተከበረውን ቦታ አሳየኝና መለሰኝ። ከዛ በኋላ
ስለዚህ ገነትንም ሲኦልም ምን እንደሚመስል የክፋትን ቦታ የመልካምን ቦታ አይተዋል።
አሳየኝ። በቃ
ሁለት ነገር በፊታችሁ አዘጋጀውላችሁ፣ ምርጫው የእናንተ ነው ብሎናል ወዳጆቼ። ሞትንና ሕይወትን፣ እሳትንና ውሃን እጃችንን ወደ ፈለግነው መስደድ እንችላለን። እግዚአብሔር ሲፈጥረን በዚህ ምድር ላይ ነፃ ፍቃድን ጨምሮ ነው ሰጥቶ የፈጠረን ወዳጆቼ። በማንም ላይ ቀንበር አይጭንም መድኃኔዓለም። ነገር ግን ሁላችንም የእጃችንን ነው የምናገኘው። ስለዚህም እነሆ መልካም ብትሰራ መኖሪያ ይህ ቦታ ነው፣ በክፋት ስትጓዝ ደግሞ መኖሪያ ይሄ ነው ይላል። አስተውል ወዳጆቼ፣ የአንድ ቀን ራስ ምታት ምን ያህል እንደሚያስጨንቅ፣ የከሰዓት ፀሐይ ምን ያህል እንደሚከብድ ተመልከቱት ወዳጆቼ። እኛ በምድር ሳለን ይህንን ካልቻልን በሲኦል ያለውን እሳት እንዴትስ እንችላለን? እግዚአብሔር ሁላችንንም ከግራ ቆመት ይሰውረን፣ ከጨለማ ከገሃነመ እሳት ሁላችንንም ይጠብቀን። እንግዲህ ወንድሜ አሁን ባለንበት ዘመን እንደምታየው ሁሉም ጽድቁ ጎሎታል። አብዝቼ ብጠራቸው አጥብቀው ሸሹኝ ይላል። በዚህ በመጽሐፈ ሆሴዕ ምዕራፍ 11 ቁጥር 2 ጀምረን ስናይ አብዝቶ ጠርቶናል፣ አብዝቶ ጊዜ ሰጥቶናል፣ አብዝቶ እድሜ ሰጥቶናል። እንድንመለስ እንድንጠፋ አይፈልግምና በብዙ መንገድ ብዙ ነገርን ሊያስተምረን ሊመልሰን ብዙ ነገር አዘጋጅቶልናል። ነገር ግን አሁን ባለንበት ዘመን ሁሉም ጆሮዎችንን ደፍነን ወደ ዓለም ላይ ነው ያለነው። አብዛኛውን የምናየው በተለይ አሁን በሀገራችን ላይ የንስሐ ወቅት ሲሆን የምስጋና ጊዜ ሲሆን አልቅሰን ማረን ማረን የምንልበት ዘመን ሆኖ ሳለ ከተማውን እንደምታየው በጭፈራ በሆታ ነው በጭብጨባ ነው ያለውና እንደው ወደ እግዚአብሔር የሚመለስ ትውልድ የጠፋበት ዘመን ነውና እስቲ ይህም በቀጥታ ለሚያይ ህዝበ ክርስቲያን፣ ወደዚህ ቦታ ላይ ለመምጣት የተዘጋጀ ሰው፣ ወደዚህ ቦታ ለሚመጣ ሰው፣ ለህዝበ ክርስቲያኑ በተለይ በዚህ ላለንበት ዘመን የምታስተላልፈው መልእክት እስቲ ካለ ብትነግረን።
ጥሩ፣ አመሰግናለሁ። ያው ማለት እንግዲህ ከሞላ ጎደል ተወልጄ ያደግኩበት አካባቢ ብዙ ሰው ያቀኛል። ማን ምን እንደሆንኩ ሰው ያውቃል። ብዙ ጓደኞች አሉኝ። እንዝናናለን፣ የተለያየ ነገር አለ። መልካም እንዳልሆነ በዚሁ አጋጣሚ መንገር እፈልጋለሁ። አዎ፣ በመዝናናት በተለያየ ነገር የተሰጠንን ነገር እንዘነጋለን። ስራ መተዳደሪያ ነው። ይሄ ግን የአምልኮት ሁኔታ ስለሆነ የተሰጠንን ነገር በአግባቡ ብንወጣ እዚህ ደረጃ ላይ አንደርስም። እኔ አሁን ራሴ ምሳሌ አድርጌ መናገር የምፈልገው ከመዝናናት ከተለያዩ ነገሮች ነው ይሄን ነገር ልዘነጋ የቻልኩት። ስራ እንዳለ ሆኖ ስራዬ በጣም crowded ነው። የግለሰብ ተሽከርካሪ ነው የሚይዘው። ሆኖም ግን ያው በስራ ማመካኘት አልችልም። በራሴ ጎደሎ ነው ብዬ ነው የማስበው። ስለዚህ እያንዳንዳችን ብዙ የምታውቁኝ ልጆች አላችሁ፣ ብዙ የምታውቁኝ ጓደኞች አላችሁ። እንግዲህ ይሄን አይታችሁ ብትማሩ ብዬ አስተላልፋለሁ።
መልካም አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከበርሜል ቅዱስ ጊዮርጊስ በሰማዕቱ በቅዱስ ጊዮርጊስ ጠበል ተጠምቀው የተደረገላቸውን ተአምር ምስክርነትን የሚሰጡበት ልዩ መርሃ ግብር ነው። እንግዲህ ወዳጆቼ ምክንያት አያድንም። እንዲህ ሆኖ እንዲህ መጥቶብኝ ብንልም ከቶ ማምለጥ አይቻልም። ሁላችንም የሚከተለን ስራችን ነውና ማናችንም እዚህ ምድር ላይ ይላል ቅዱስ ዮሐንስ አፈወርቅ ዘቆስጠንጢንያ ሲናገር እንዲህ ይላል፣ በምድር ላይ ብዙ ነገር ትሰራለህ፣ ሰርተም ከሰው መደበቅ ትችላለህ፣ አታለም ብዙ ጊዜ መሻገር ትችላለህ። ነገር ግን ከዚህ ዓለም ወደ ሌላኛው ዓለም ስትሻገር ግን ከቶ ልትደብቅና አታለ ልታልፍ የማትችልበት ጊዜ አለና በምድር ሳለ ንስሐ ገብተህ ታጥበና ተጠምቀ ድነ ተዘጋጅተ መጓዝ እንዳለብህ ቅዱሳት መጻሕፍት ያስተምሩናል። ስለዚህ ቢቻለን ሁላችንም ንስሐ እንግባ። ከዚህ የደበቅነው በሰማይ ግልጥ ሆኖ ይቀመጣል። መቼም ደብቀን ማለፍ አንችልምና ከሰው መሸሸግ እንችላለን። ሕሊና ግን ይነግረናል፣ ትንሹ ዳኛ ነውና። ስለዚህም ወዳጆቼ በዚህ ሕይወት ውስጥ በተለያየ ሕይወት ውስጥ ያላችሁ አሁን የማዳኑ ድምፅ ወደ እናንተ እየመጣ ነው። በትንቢተ ሚክያስ ላይ እንዲህ ይላል፣ ምዕራፍ 6 ቁጥር 9 ላይ የእግዚአብሔር ድምፅ ከተማይቱን ይጠራል ነው የሚለው። ይሄ ድምፅ የሚደርሳችሁ፣ ይሄ መልእክትና ይሄ ቪዲዮ የደረሳችሁ ሁሉ በያላችሁበት ንስሐ በመግባት መልካም ስራን በመስራት በመጨረሻው ዘመን በሚመጣው ጥያቄ መልካም ስራ ሰርተን እንድንዘጋጅ መድኃኔዓለም ይርዳን። እግዚአብሔር አምላክ ኢየሱስ ክርስቶስ ወልድ በመጨረሻው ዘመን በሰው ልጅ ላይ ወደዚህ ምድር ላይ ሲመጣ ጻድቃንን በቀኙ ኃጥአንን በግራው ባቆመ ጊዜ የሚጠይቀን ጥያቄ ቢኖር ምግባር ነው። ወዳጆቼ እኔ ስምህን ጠርቻለሁ፣ እንደዚህ ገዳም ሄጃለሁ፣ በስምህ አጋንንትን አውጥቻለሁ። ይሄ ብቻ አይደለም ወዳጆቼ፣ መልካም ስራን ይጠይቀናል። በስሜ የተራበውን አብልተሃልን? በስሜስ የተጠማውን አጠጥተሃል? የታረዘውን አልብሰሃል? የታመመውን ጠይቀሃል? እንግዳስ ተቀብለሃል? እያለ ይጠይቀናል። መልካም ስራዎችን መስራት ተገቢ ነው ወዳጆቼ። ዛሬም ባለንበት ሕግጋቱንስ ከኔ በቀር ሌላ አምላክ አታመልክ፣ የአምላክን ስም በከንቱ አትጥራ፣ ሰንበትን አክብር። እነዚህን ስንማራቸው በሰፊ ነው የምናውቃቸው። ካልተማርን ግን ልናውቃቸው አንችልም። ሕዝቤ እውቀት ከማጣቱ የተነሳ ጠፋ እንዳለው በሰንበት ቀን እቤት ተኝተህ ውለህ ሰንበትን አክብሬያለሁ ማለት አትችልም። በሰንበት ቀን የታመመን መጠየቅ አለብን። በሰንበት ቀን ማስቀደስ እየቻልን እቤት ተኝተን ከዋልን እንጠየቃለን። ሮብና አርብን ሰንበታትን ካላከበርን በሩ መዝጊያው ዝግ ነው ይላል ወዳጆቼ። እንዳይዘጋባችሁ በምድር ሳላችሁ ሮብንና አርብን ሕማሙን እያሰባችሁ ስቅላቱንና ግርፋቱን እያሰባችሁ መራራውን ከርቤ ለኛ እንደተጎነጨ በዕለተ አርብ የላመና የጣመውን በመብላት ሳይሆን ዕለተ አርብን እያሰቡ የተራቡና የተጠሙትን በመመገብ አርብን አስቦ ግርፋቱን አስቦ በመዋል ነው እንጂ አርብ ቀን በልቶ በመዋል አይሁድ እንደቸነከሩት ከሚቆጠሩት ውስጥ አብረን እንቆጠራለን። ሰንበትንም መልካም ስራ እንድንሰራበት ነው የተቀመጠው። በተለይ እነዚህ የእረፍት ቀናቶች ምንድን ነው ብለን ካሰብን እንግዲህ እሁድን ቅዳሜን ባረፍን ጊዜ መልካም የሰራ ሰው ከዘላለም ስቃይና መከራ አርፎ በገነት እንደሚኖር መታሰቢያ ነው ወዳጆቼ። ስለዚህም እነዚህን በማድረግ መልካም ስራ እየሰራን እንድናልፍ ጊዜ ለንስሐ ሰጥቶናልና እኛም መልካም ስራ እንድንሰራ መድኃኔዓለም ይርዳን። ይሄ ጥሪ ያልደረሳችሁ እየተማጸናችሁ በዚህ ስፍራ ላይ መጥታችሁ እናንተም ተጠምቃችሁ ድናችሁ ከወደዳቸው ከመረጣቸው በአውደ ምሕረቱ አቁሞ ምስክርነትን ከሚሰጡት ይደምራችሁ። የልዳው ንጉሥ የቤሩቱ ኮከብ የኢትዮጵያ ገበዝና ቀኝ እጅ ቅዱስ ጊዮርጊስ ለእናንተም ይድረስላችሁ እያልን እንግዲህ ከወንድማችን ጋር ከዳዊት ጋር ያደረግነው ቆይታ ይህንን ይመስላል። እንግዲህ ከዚህ በኋላ አንተም ከልጆች ጋር እንግዲህ መልካም ስራ ሰርታችሁ ደግሞ ዳግም እንደናንተ እናንተ ድናችሁ ሌሎቹ ደግሞ እንዲድኑ ምክንያት እንድትሆን እግዚአብሔር አምላክ ይርዳ። እድሜ ለንስሐ ላንተም ያድል። አድማጭ ተመልካቾቻችን ከወንድማችን ጋር ያደረግነው ቆይታ ይሄንን ይመስላል። ከሌሎች እንግዶቻችን ጋር እስከምንገናኝ ከቀሪ መርሃ ግብሮቻችን ጋር አብራችሁ እንድትቆዩ በአክብሮት እየጋበዝን አዲስ ለሆናችሁ subscribe፣ like፣ share እያደረጋችሁ ይሄ መርሃ ግብር እንዲዳረስ የእናንተን ድጋፍ እንጠይቃለን። በያላችሁበት መልካሙን ጊዜ ተመኘውላችሁ። ቸር እንሰንብት።